እሺ፣ ውድና የተከበራችሁ በመላው ዓለም ሆናችሁ ይህንን ቻናል የምትከታተሉ የመሲ ቲዩብ ቤተሰቦች እንደምን አላችሁልኝ? እንደምን ቆያችሁልኝ? ውዶች ይሄ እንዴት ናችሁ? እኔ እግዚአብሔር ይመስገን። Kabajamtootaa fi jaalatamtoota maatii Masii Tube, hundumti keessan bakka jirtan nageenyi Waaqayyoo isiniif haa ta'u. Obboleewwan kiyya, akkam jirtan? Uummata qaalii, uummata qashtii, akkam jirtu? Aan galanni isaaf haa ta'u, naguma jira. Isin akkam jirtu ወገኖቼ? እንደምናችሁልኝ? እንዴት አላችሁልኝ? የሙስሊም ወገኖቻችን ኢድ ሙባረክ ብለናል እና ይሄ ቦታ ማለት ነው የሆነ መዝናኛ ቦታ ነው እና ያው በአረብ ሀገር ብፌ እና ወይም ደግሞ ያው የሚበሉት ምግብ ሲያዘጋጁ ማለት እንግዳ ሲኖር እንደዚህ ይዘጋጃል ማለት ነው። ይሄ ማለት የ family ፕሮግራም ነው እና ትላንትና family አንድ ላይ ተሰብስበው አንድ ላይ በመሆን ያላቸውን ሁሉም አንድ ላይ አዋጥተው ይሄንን አሁን የምታዩት ቦታ ተከራይተውት እና ምግብም ሁሉ ነገርም ያው አዋጥተው ራሳቸውን ችለው ነው እና ቢያንስ ከነሱ ጋር ለሄዱ ሰራተኛ ራሱ ብር ከፍለው ነው ማለት ነው። እና የሚገርማችሁ ነገር በጣም ደስ የሚል ፕሮግራም ነበረ። በቃ ደስ ይላል ሲታዩ ማለት ነው። ይሄ ፕሮግራም ያው ቤተሰብ ከሩቅ ሀገር፣ ይሄ ፕሮግራም የቤተሰብ ሆኖ ደግሞ የሰውየው ቤተሰብ ብቻ ማለት ነው። የሰውየው ቤተሰብ ብቻ ማለት ነው። የሚገርማችሁ ነገር በስመ አብ፣ አንዳንዴ ቤተሰብ ብዙ በጣም ነው እውነት ለካ የሚያስፈልገው። በቃ በጣም ብዙ ህዝብ፣ በጣም ብዙ ሰው፣ አንድ family ማለት አንድ ማህበር፣ አንድ ሰርግ ማለት ነው። ባለፈውም ሰርግ ላይ እንደዚህ አንድ family ሆነው ነው፣ ምክንያቱም ሁሉንም ነገር እንትን ያሉት ማለት ነው። በጣም ደስ ይላል እንደዚህ family ሲበዛ፣ ሰው ሲበዛ በእውነት ያለው ድባብ ድባብ አይደለም፣ በጣም ደስ የሚል ማለት ነው። እና ወገኖቼ ኢድን በዚህ መልኩ እነሱ ያው አሳልፈውታል። መጀመሪያ ቀን ኢዱ እንትን እንዳለ ቀን ትንሽ ከባድ ነበረ። በቃ በጣም ደስ የማይል ድባብ ነበረ ማለት ያው ከተለያየ ችግር አንፃር ማለት ነው። ግን እግዚአብሔር ይመስገን ያው እንግዲህ አረብ ሁሉንም ነገር ይቋቋማል ማለት ነው። በሆነ ነገር ባዘነበት በሆነ ነገር ውስጥ እዛ ውስጥ ለረጅም ጊዜ መቆየት፣ ለረጅም ሰዓት እዛ ውስጥ መቆየት አይፈልጉም። እዚህ ጋር የሆነ ነገር የሚያሳዝን ነገር ኖሮ፣ እዚህ ጋር በጣም የሚያስጨንቃቸው ነገር ኖሮ ግን እነሱ ወዲያውኑ ወደ ራሳቸው ዓለም ይመለሳሉ ማለት ነው። እዚህ ጋር ማለት በቃ ያው ሴቶቹ በዛኛው ክፍል ሆነው ይጨፍራሉ፣ ይጫወታሉ፣ ምን ይላሉ። ወንዶቹ ናቸው እነዚህ ወንዶቹ ያው ምግብ እያነሱ ነው ማለት ነው። የተዘጋጀውን ምግብ እያነሱ እየሄዱ ነው ማለት ነው፣ ወደ የሚበሉበት ቦታ ማለት ነው። እና ወገኖችዬ ያው አንዳንዴ በቃ ከሀገር ወጥቶ ሌላም እንትን ማየት በጣም ደስ ይላል ማለት ነው። በተለይ በስደት የምንኖር ልጆች በስመአብ ብዙ ነገር እኮ ነው እኛ በህይወታችን ተማርነው፣ ብዙ ነገር ተማርን፣ ብዙ ነገር አየን፣ ብዙ ነገር አወቅን ማለት ነው። ያላየነው ሁለተኛ ባህል ማለት ነው። ማለት የሀገራችን ራሱን የቻለ ባህል አለን። ራሱን የቻለ ያነጋገር፣ ያበላል፣ ያለባበስ እንትን አለን። ግን ሰው ሀገር ስንመጣ ደግሞ ብዙ ነገራቸውን ያው ወርሰናል፣ ቀስመናል ማለት ነው። ያው እንዲያልፍልን ሰው ሀገር ብንመጣም እንኳን ብዙ ነገሮችን ተምረናል ማለት ነው። ብዙ ነገሮችን አይተናል፣ ብዙ ነገሮችን አውቀናል እና እግዚአብሔር ይመስገን። በቃ አንዳንዴ በቃ በሆነው ነገር ሁሉ በህይወታችሁ ደስተኛ መሆን ነው ማለት ነው። ምክንያቱም በቃ እኛ ማለት የሆነ በቃ ተነቦ የማያልቅ መጽሐፍ፣ የሆነ የማይደረስበት የሆነ ነገር ማለት አረብ ሀገር የሚኖሩ ልጆች ናቸው። ምክንያቱም በቃ ህይወት ብዙ ነገር አስተምራችኋለች ማለት ነው። ብዙ የእውቀትንም ጥግ የሙያም ጥግ። ሰው አንዳንዴ እውቀትን የሚቀስመው፣ እውቀትን የሚያገኘው ከትምህርት ቤት ብቻ ይመስለዋል። ዩኒቨርሲቲ በመግባት፣ ኮሌጅ በመግባት፣ በቃ ትምህርት በመጨረስ ነው ሰው የሚመስለው ነው። ህይወት ራሷ ከዩኒቨርሲቲ በላይ ናት። ህይወት ታስተምራለች በጣም ማለት ነው። ህይወት በጣም ታስተምራለች። ህይወት በጣም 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 የሰው ልጅን እኔ እንጃ ፈትና በትክክለኛ መንገድ የምታደርስ ብትኖር ያው ህይወት ናት ማለት ነው። ስለዚህ ህይወት ለእኛ ትምህርት ቤታችን ናት። በተለይ ስደትም ደግሞ በስደት ስንኖር ብዙ ነገር አይተናል፣ ብዙ ነገር ተምረናል፣ ትዕግስትን ተምረናል፣ አይተናል። በቃ የሰው ልጅ በዚች ምድር ላይ ኑሮ ማከናወን ያለበትን ማወቅ ያለበትን ነገር ሁሉ ህይወት አስተምራናለች። መከራን አይተናል፣ ደስታን አይተናል፣ ስቃይን አይተናል፣ ራብን አይተናል፣ መጠማትን አይተናል፣ መከፋትን አይተናል፣ ማልቀስን አይተናል፣ መሳቅ መደሰትን፣ በብዙ ነገር ህይወታችን በጣም ተፈትኖ ያው ያለፍን ሰዎች ነን እና ብቻ እግዚአብሔር ይመስገን ለነገሮች ሁሉ ፈጣሪ ክብርና ምስጋና ይድረሰው። ለምን ዛሬ ረቶ ትላንት ያለፈበትን መንገድ አንድ ሰው መናገር ማለት ከዚህ የበለጠ ክብር ከዚህ የበለጠ ነገር ምን አለ ማለት ነው። ምክንያቱም እኛ በስደት ብዙ ነገር ተምረናል፣ ብዙ ነገር አውቀናል፣ ብዙ ነገር አይተናል። ያላየነውን ሁሉ ነው ያየነው፣ ያላወቅነውን ሁሉ ነው ያወቅነው እና እግዚአብሔር ይመስገን በጣም ደስ ይላል። እቺ ትንሿ ልጅ የኛ ቤት ልጅ ናት። ይሄኛው የሰውየው ወንድም ነው። ይሄኛው ህፃኗን ቁጭ ብሎ የሚያናግረው። እቺ ቁጭ ያለችው ከኔ ጋር የምትሰራ ናት። እሷ ህፃኗን እየጠበቀች ነው። እዛ ጋር ቀይ ሹራብ ነገር ለብሶ ያለው እሱ የመጀመሪያ የቤታቸው ታላቅ ወንድም ነው። ይሄ አሁን እዚህ ጋር የሚመጣው የልጅ ልጅ ነው ማለት ነው። የሚገርማችሁ ነገር ካሜራ በስርዓት አይደለም የቀረጽኩት። ይሄ ካሜራ እንደቀረጽኩኝ ባየው በጣም ችግር ነው፣ ግን ሳያዩ ነው ደብቄ የቀረጽኩት ማለት ነው። ደብቄ ስቀርጸው ራሱ በጣም አስቸጋሪ ነበር ማለት ነው። ይሄኛውም ወንድምየው ይሄ ጥቁር የለበሰውም የሰውዬ ወንድም ነው። ይሄኛው ደግሞ የኔ ቤት ልጅ ነው ማለት ነው። የኔ ቤት ልጅ የመጀመሪያ ልጅ ነው ማለት ነው። እና ወገኖቼ የሚገርማችሁ ነገር በዓላቸው no ይሄ ለካ ዙዝ መስሎኝ ነው። እና የውላችሁ ያለው ነገር ሁሉ ይሄን ይመስላል። እና ብቻ እግዚአብሔር ይመስገን ደስ የሚል ጊዜ ደስ የሚል life። ይሄ የጥቁር የለበሰው ማለት ነው። እሱ የእኛ ቤት ልጅ ነው ማለት ነው። ነጭ የለበሰው ሳይሆን ጥቁር የለበሰው። ይሄኛው ደግሞ የእህቱ ልጅ ነው ማለት ነው። የእህቱ ልጅ ይሄኛው የእህት ልጅ ነው። እነዛም የወንድም ልጅ የእህት ልጅ ምናምን አንድ ላይ በጥቅሉ ትላንት እዛ ቦታ ላይ የተገኙ ራሱ ወደ 100 ይሆናሉ ማለት ነው። የአንድ ቤተሰብ በቃ የአንድ ቤተሰብ ማለት ነው። ይሄ ጥቁር የለበሰው የቤታቸው የሰውዬ ወንድም ታናሽ የመጨረሻ ልጅ ነው ማለት ነው። ወደ ስንት ወደ 10 ምናምን መሰለኝ አሮጊቷ ያላት እና የነሱ ልጆች የልጅ ልጅ የልጅ ሚስት የልጅ ባል እንደዚህ ነው ሰብሰብ ብሎ በቃ አንድ family። የሴትዬ family የለበትም እዚህ ጋር አንድ ማለት ነው በስህተት። ይሄኛው የእህት ልጅ ነው ጥቁር የለበሰው ማለት ነው። ይሄኛው ታናሽ ወንድሙ የሰውዬ የመጨረሻ ታናሽ ወንድሙ ነው። ሁለት ልጆች አሉት ማለት ነው። እና እዚህ ጋር የጨለመብኝ ሲመጣብኝ ካሜራዬን ወደ ታች ስለደፋሁት ነው ማለት ነው ወገኖቼ። ያው መቅረጽ ስለማይፈቀድ ሲቀረጽ በጣም hard ስለሆነ ማለት ነው። ያው እየቀረጸችን ነው። ሌላ ዜጋ ሆኖ እነሱ መቅረጽ ማለት በጣም ከባድ ነው። የአስፈላጊ ስላልሆነ ነው። ካሜራ ስልክ እንዲያስኩኝ እንዳያውቁ ፈልጌ ነው እንደዚህ አድርጌ ወደ ታች ካሜራውን ሳደርግ እንትን ያለው ማለት ነው ያጦቀረብኝ። እና ወገኖቼን ይመስላል የሰው ሀገር። እቺ የኔ ቤት ልጅ ናት ማለት ነው። እቺ አረንጓዴ ምናምን ልብስ የለበሰችው ሰማያዊ ምናምን ማለት ነው። አሁንም ተመልሶ ሲመጣ ስልኩን ወደ ታች ዘጋሁት ማለት ነው። በቃ አሁንም ይኸው ዝግ ነው። መጥቶ የሆነ እንትን ፔፕሲ ነገር ወስዶ እስኪወጣ ድረስ ዘጋሁኝ ስልኩን ማለት ነው። ምክንያቱም ስልክ እንደያዝኩኝ እንዳይታይብኝ ስለፈለኩ ማለት ነው። ወገኖቼ በጣም አመሰግናለሁ። ቪዲዮውን ከወደዳችሁ like፣ share እያደረጋችሁልኝ እንግዲያው መልካም ቆይታ መልካም ጊዜ ለሁላችሁም ተመኘሁ። ሁላችሁ ደህና ሁኑልኝ። በጣም ወዳችኋል። ይሄው መጣ ወጣ ሄደ። ለዛ ነው የሆነ የሆነ ሰዓት ላይ እንትኔን የዘጋሁበት ማለት ነው። ስልኬን የዘጋሁበት እንትን ካሜራውን ያጠፋሁት ማለት ነው። መልካም።